ሰላም ሰላም የስምንቱ ቲዩብ ዩቲዩብ ቻናል ተከታታዮች፣ ተክሉ በዓል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። ዛሬ ለክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ የመረጥኩት ርዕስ መስኮታችን የሚል ነው። እንግዲህ የመስኮት አስፈላጊነትና የመስኮት ጥቅም የሚታወቅ ነገር ነው። ያንን ለመዘርዘር ወይም ያንን እዛ ላይ የሀሳብ ዝርጋታ ለማድረግ ሳይሆን ወደ ክብ ስምንት ማዕዘናዊ ስርዓተ ጥለት ለምናደርገው መጠጋት ወይም ከስርዓተ ጥለቱ ጋራ ለመተዋወቅ ያለንበት ሁኔታ ላይ ሆነን የምንጠይቃቸው ጥያቄዎች እናም በራሳችን ከራሳችን በራሳችን በሆነ መልኩ የምንመልሰው መልስ፣ ያ ምላሽ ሌሎች ሊሰጡን የሚገባ ሳይሆን ወይም ከውጭ ያለ ሳይሆን ያለንበትን የተዘረጋልንን ስርዓት አይተን ምላሽ የምንሰጥበት ጥያቄዎች ራሳችንን ጠይቀን ራሳችን መልስ የምንሰጥበት ሁኔታዎች የበለጠ ወደ ስርዓተ ጥለቱ ለመጠጋት መንገድ ይጠርጉልናል፣ ያቀልሉናል፣ ምቹ ያደርጉልናል ያለውን ሁኔታ በሚል ነው እንደ ጥያቄም በራሳችን እንድናነሳ እና መልስ እንድንሰጥ ላነሳ የፈለግኩት የሀሳብ ርዕስ ነው። ለመሆኑ አሁን ያለንበት ስርዓት በተለያየ መልኩ ተዘርግቶልን ያለንበት ስርዓት መስኮት አለው ወይ? መስኮት ሰጥቶናል ወይ? ወይስ በተደጋጋሚ ወንጀል እንደሚሰራ ሰው መስኮት የሌለው ክፍል ውስጥ አስገብቶ ዘግቶብናል ወይ? ያለንበት ስርዓት፣ የተዘረጋልን ስርዓት የሚል ሀሳብ ለማንሳት ራሳችንን እንድንጠይቅ እንደዚህ አይነት ጥያቄ። እዚህ የዘረጋነውና የተዘረጋልን ስርዓት መስኮት አልባ የሆነ ስርዓት ነው። እንዳናይ፣ አሻግረን እንዳናይ የሚከለክል ስርዓት ይበዛበታል። መስኮት ቢኖረው እንኳ በዛ መስኮት አሻግሮ አይቶ ያለውን ነገር፣ የታየውን ነገር፣ የተረዳውን ነገር፣ የደረሰበትን ነገር ለኛ መልሶ የሚያሳውቀን የሚያስረዳን ሌላ አካል ይቀመጣል። እዛ ስርዓት ውስጥ ገብታችኋል። እናንተ ከዛ ስርዓት ውጭ ማሰብ የለባችሁ። በመስኮቱ አሻግራችሁ ማየት የለባችሁም። ምናይላችሁ እኛ ነን። ያየነውን የምናስረዳችሁም የምናሳውቃችሁም እኛ ነን። በቃ ይሄ ነው ስርዓቱ ተብለን የተጓዝንበት የረጅም ጊዜ የስርዓት ሂደት የሰውን ልጅ ወደ ተሟላ ማንነቱ ሊያመጣው አልቻለም። የሰውን ልጅ ተጠራጣሪ፣ ስግብግብ፣ በራሱ ላይ ቅሬታ ያለው፣ ራሱን የሚቃወም፣ ራሱን የሚረግም፣ ራሱን የሚጠየፍ አይነት ነገሩ ቢከብድ እንደዚህ እንደዚህ አይነት ነገሮች የሰው ልጅ ስግብግብ ነው፣ ራስ ወዳድ ነው ሲባል በልበ ሙሉነት አይደለውም ማለት የሚችልበት ደረጃ ላይ አይደለም ያለው። ይሄ ምንድን ነው? ከምን የመጣ ነው ቢባል በፈጣሪ የተሰጠውን ስርዓት ባለመከተሉ፣ ባለማክበሩ፣ በዛ ባለመጓዙ። ማክበር የሚለው ነገር እንደውም አይገልጸውም። መውደድ፣ ስርዓቱን ባለመውደዱ። አክብረኝ አይልም ስርዓቱ። እንዲሁ የከበረ ነው። እንዲሁ የከበረ ነው ስርዓቱ። ያልተነካካ ነው። በፈጣሪው በፍጥረት አስገኚ የተዘረጋ ስርዓት ነው። የክብ ስምንት ማዕዘናዊ ስርዓት መስኮት አለው። አሻግረን የምናይበት መስኮት አለው። ስርዓተ ጥለቱ ወዴት ያሳየናል? በመስኮቱ አሻግረን ስናይ እዚህ ስርዓተ ጥለት ላይ ሆነን ወደ መጥፋት አያሳየንም፣ ወደ ተስፋ መቁረጥ አያሳየንም። ካስገኛችን እየራቅን ከሆነ እዚህ ስርዓተ ጥለት ላይ አይደለንም። ያለንበት የምንኖርበት ስርዓት ወደዛ ስርዓት ስንገባ እርግጥ ነው በር አለው፣ ገብተናል። መስኮት አለው ወይ? ነገሮች የሚናፈሱበት የሚንሸራሸሩበት መስኮት አለው ወይ? ሀሳቦች ወዲያ ወዲህ የሚሉበት፣ አኗኗራችን ወለም ዘለም የሚልበት፣ ከዛ ውጪ ካለው ሂደት ጋራ የምንግባባበት መስኮት አለው ወይ? ካለው በትክክል መስኮቱን መጠቀም ይገባናል። ራሳችን በመስኮት የምናየው ግዝፈት አልባው ነገር፣ ግዝፈትን ያልያዘ ነገር ስንፈቅደው ከኛ ጋራ ወደ መጣመር ሲሄድ ግዝፈት አግኝቶ በበር ነው የሚገባው። መጀመሪያ ሀሳቡ በመስኮት በኩል ሊገኝ ይገባዋል። አሁን ይህ ስርዓተ ጥለት ክብ ስምንት ማዕዘናዊ ስርዓተ ጥለት የምንለው በመኖር፣ በማሰብ፣ በመናገር የተዘረጋ ነው። መሰረቱ ይሄ ነው። በእነዚህ ያልተያዘ ፍጥረት የለም። መኖር፣ ማሰብ፣ መናገር ያገኙታል። ፍጥረትን ሁሉ በአንድነት ያገኙታል፣ በአንድነት ይይዙታል። ይሄ ክብ ስምንት ማዕዘናዊ ስርዓተ ጥለት ሲገባን የራሳችን አኗኗር፣ የራሳችንን ሀሳብ፣ የራሳችንን መግባባት ነው የምናስተካክለው። ነገራችን ሁሉ ከፈጣሪ ጋር ካስገኛችን ጋር ይሆናል ማለት ነው። የትም ቦታ ላይ ብንሆን፣ የትም ሁኔታ ላይ ብንሆን፣ የትም ስርዓት ላይ ብንሆን። ለዚህ ግን ማድረግ ያለብን መጀመሪያ ምንድን ነው? መስኮታችንን መክፈት፣ ያለንበት ስርዓት ላይ ያለ መስኮታችንን መጠቀም። ወንጀሉ እንደከፋ እናም በጨለማ ውስጥ መስኮት አልባ በሆነ ክፍል ውስጥ ለቅጣት እንደታሰረ እስረኛ የሆነ ስርዓት ውስጥ ከሆነ ችግር አለ ማለት ነው። ይህ ተፈጥሯዊ አካሄድ እንዴት እየሄደ ነው፣ ወዴት እየሄደ ነው ብለን ጠይቀን ካለው ሀሳብ ጋር፣ ካለው አኗኗር ጋር፣ ካለው መግባባት ጋር ራሳችንን ለማገናኘት የምንሞክር ከሆነ ሀሳቡን ይዘን ወደ ታች ማውረድ ሳይሆን ዓለም እየሄደበት ያለውን ሁኔታ፣ ዓለም እያሰበበት ያለው ሁኔታ ሀሳቡን ይዘን ሁሉ እንደሚያደርገው ወደ ታች ለማውረድ፣ ሀሳቡን ወደ ታች ለማውረድ ከመሽቀዳደም ይልቅ ሀሳቡን ይዘነው ወደ ላይ እንውጣ። ሀሳቡ ይወስደናል፣ ወደ አስገኙ፣ ወደ ቋቱ ይወስደናል። አንድ አስገኝ ነው ያለው። ይህንን ስርዓት ከክቡ ጀምረው ወደ ታች ወደ አራት ማዕዘኑ የሚኖሩት አሉ። የኛ ደግሞ ከአራት ማዕዘናዊ ጀምረ ወደ ክባዊ አራት ማዕዘን ነው። በክቡ ውስጥ ወዳለ አራት ማዕዘን ነው የምንጓዘው። ከታች ነው የሚጀምረው፣ ከላይ አይደለም የሚጀምረው። አጠገባችን ባለ ተፈጥሯዊ ሁኔታ ላይ ተመርኩዘን ነው ከፍ ብለን የምንሄደው። ያችን ይዘን ነው ወደ አስገኛዋ የምንጓዘው። ሕያዋን የምንላቸው የሰው ልጆች ጉዟቸው ይሄ ነበር። የጉዞ ሁኔታቸው ይሄ ነው የነበረው። ቅዱስ ያሬድን የምንቀበል የቅዱስ ያሬድ የጉዞ ስርዓት ትክክል ነበረ፣ ለክብር አብቅቶታል የምንል ቅዱስ ያሬድ ከምንድን ነው የጀመረው? ከትሏ አይደለ? ትሏን ከመረዳት፣ ከትሏ ጋር በመግባባት፣ አኗኗሯን በማየት፣ ችላ ባለማለት፣ ትሏ የተዘረጋላትን ተፈጥሯዊ ስርዓት በመረዳት ያንን አሳደገው፣ እላይ ክባዊው ጋር መድረስ ቻለ ማለት ነው። ኃይልና ጥበብን ወደሚሰጥ፣ አኗኗሩን ወደ መኖር ወደሚያሳድገው ወደ አስገኙ ጋር ህብረት መፍጠር ቻለ። እኛ ረግጠናት ጨፍልቀናት በሌላ ስርዓት ውስጥ ተጠምደን በጣም በመንቀዥቀዥ ውስጥ ሆነን ባለመረጋጋት ውስጥ ሆነን ጨፍልቀናት የምንሄዳትን ትል ቅዱስ ያሬድ ግን አኗኗሯን በመረዳት አደገባት። ያ ነው የሆነው። መስኮቱን አልዘጋም። በቃ ያለበት ሁኔታ ላይ ሆኖ መስኮቱን የዘጋ አልነበረም። በጥልቀት አሻግሮ ማየት የሚችል ነበር። ትልን እንኳን አሁን በብዙ ወከባ ውስጥ ሆነን የሚደረገውን ነገር በትክክል ማየት የማንችልበት ሁኔታ ላይ ነን። አኗኗራችን፣ ሀሳባችን፣ ንግግራችን፣ መግባባታችን ተወስኖልን በጣም ፈጣን ባቡር ላይ ተጭነናል። በትክክልም ማጣጣም ሳንችል ነገሩን ሳናጠራ በመፈትለክ ሁኔታ ውስጥ ነው ያለነው። አያሳድገንም፣ ወደ ላይ አያደርሰንም። የተዳቀለ ሀሳብ በያዙ የስርዓት ዘርጊዎች፣ የስርዓት አበጂዎች እያስፈነጠረ ባለመረጋጋት ውስጥ ነው ይዞን ያለው። እንከተለዋለን፣ እንጓዝበታለን የምንለውን ስርዓት እዛ ውስጥ ያሉ ኃይሎች ብቻ አይደሉም የዘረጉልን፣ ድቅል ነው ስርዓቱ ራሱ። በመጽሐፉ ላይ ያሉ የጠቀስኳቸው መምህር አሉ፣ ብዙ ሀሳቦችን እንዳሻግር የምጠቀምባቸው። እኚህ መምህር ያጫወቱኝ ይህንን የሚገልጽልኝ ይመስለኛል። አንድ የትልቅ ሃይማኖት አባት ትምህርት የሚሰጡበት ምዕመኑን የሚሰብኩበት ቀን ይቆረጣል። መቼስ በጣም የተከበሩ ትልቅ አባት ናቸው። ብዙዎች የእሳቸውን ትምህርት ከሰሙ ሕይወታቸው የሚቀየርበት፣ የሚለወጥበት፣ የሚጽናኑበት፣ ምነው እሳቸው አስተማሩን የሚባሉ ትልቅ አባት ናቸው። በቃ እንዲሁ ትምህርታቸው ደግሞ በቀላሉ የሚገኝ አይደለም። በአመት ውስጥ አንዴ ወይ ሁለቴ እንደዛ አይነት ስርዓት የሚኖራቸው እና እኚህ ትልቅ አባት ቀኑ ተቆርጦ በሚያስተምሩበት ቀን የሀገሪቱን መሪ ትምህርት የሚሰጡበት ቦታ ላይ እንዲገኙ ይጋብዟቸዋል። ትልቅ አባት ናቸው። ብዙ ተከታይ ያላቸው ናቸው።
እንኳን የእሳቸው ሃይማኖት ተከታይ የሆነ አይደለም፣ የሌላውም ሃይማኖት ተከታይ ሁሉ እሳቸው ሲያስተምሩ እሳቸው ሲናገሩ ለመስማት ቀደም ብሎ መጥቶ ቦታ ይዟል። በጣም በጉጉት የሚጠበቅ ነው የእሳቸው ትምህርት። እና እኚህ የሀገር መሪ ደግሞ እምቢ ሊሉ አይችሉም። እኚህ የሃይማኖት አባት ተገኝ ብለዋቸው እምቢ ሊሉ አይችሉም። እናም ትልቅ ዝግጅት ሆነ፣ በጣም ትልቅ ዝግጅት ሆነ። እንደተጠበቀው እኚህ የሃይማኖት አባት ያስተማሩት ትምህርት፣ ሰውን ያጽናኑበት፣ ህዝቡን ያጽናኑበት ሁኔታ በጣም ልዩ ነበር። የተሰበሰበው ህዝብ ሁሉ በቃ አድናቆቱን ለመግለጽ እስከሚቸገር ድረስ ልዩ ነበረ በቃ። እናም ያ ዝግጅት ካለቀ በኋላ ያው እኚህ የሃይማኖት አባት እና የሀገሩ መሪ ታጅበው እንዲሁ በመኪና እየሄዱ እኚህ የሃይማኖት አባት ምን ብለው ይጠይቃሉ? እኚህ የሀገሩ መሪ ህዝቡን አየሁ አይደለ? እኔ በምናገረው ቃል በማስተምረው ትምህርት የተሰማው ስሜት፣ የሚያሳየውን ሁኔታ፣ የሚያደርገውን ሁኔታ አየህ አይደለ? ይሏቸዋል። የሀገሩ መሪም አየው፣ ህዝቡንም አየው፣ በትልቅ ደስታ ሞልተዋል ህዝቡን ይላሉ። ከዛ እኚህ የሃይማኖት አባት መልሰው ይጠይቃሉ። የሰጠሁት ትምህርት እንዴት ነበር? አንተስ ምን ተሰማ? ብለው ይጠይቋቸዋል። እኚህ የሀገር መሪ ምን አሉ? በጣም አዝኜብሃለሁ፣ በጣም ነው ያዘንኩብህ። ብዙ ነገሮችን እያነሳ ስታስተምር፣ ህዝቡን ስታጽናና፣ አንድም ቦታ ስለ ገሃነምና ስለ ሲኦል አለማውራትህ እጅግ አሳዝኖኛል። ፈጣሪ ስላዘጋጀው ገሃነምና ሲኦል ለህዝቡ ካልነገርክ እኔ ከምን አይቼ እስር ቤት ገነባውልህ፣ ያጠፋውን መቅጫ ገነባውልህ ብዬ እንዳሳምነው ነው ህዝቡን። ለምንድን ነው ይህን ሁሉ የእስር ቦታና የማፈኛ የመቅጫ ቦታ የገነባው ብሎ ቢጠይቀኝ ህዝቡ ፈጣሪያችሁም እኮ እናንተ ስታጠፉ የሚቀጣበትና የሚያስርበት ገሃነምና ሲኦል አለው ብዬ ማስረዳት እንዳልችል አደረግከኝ እና ያ በጣም አሳዝኖኛል ብለው መለሱላቸው። ሁሉም ዓላማ አለው ስራ ሲዘረጋልን። ስለ ሲኦልና ስለ ገሃነም የሚያስተምረን የሃይማኖት መምህር የፖለቲካ ስኬት ሲሸሸው ወደ ሃይማኖት ተቋም የመጣ ነው። ሃይማኖት ተቋም ውስጥ ገብቶ ስለምንቀጣበት ስለምንንገላታበት ስርዓት ነው የሚያወራው። እዛ ያለውን የስርዓት ሂደት በዚህኛው ስርዓት ሂደት ውስጥ ሆኖ ሲናገረው ወይም እንዲተገበር ሲፈልግ ይታያል። ፖለቲከኛ ሆኖ ስለ ገነት፣ ስለ መንግስተ ሰማያት፣ ስለ እረፍት፣ ስለ መከባበር የሚያወራ ሰው ደግሞ ከሃይማኖት ተቋም አምልጦ ወደ ፖለቲካ ውስጥ የገባ ነው። ከሃይማኖት ተቋም ያመልጥና ፖለቲካ ውስጥ ይገባል። ስለ መንግስተ ሰማያት ያወራል፣ ስለ መተሳሰብ፣ ስለ ፍቅር ያወራል፣ ስለ መከባበር ያወራል። ግን የሚዘረጋው ስርዓት ያን አይመስልም። ሰዎቹ ተቀያይረዋል። ተቋሙ ደግሞ የያዘው ስርዓት የዘረጋው ስርዓት የማይቀየር ይሆናል። በዚህ ሁኔታ ውስጥ ስንሆን መስኮታችንን መጠቀም ያስፈልጋል። ያለንበት ስርዓት ውስጡ የተቀመጥንበት የምንጓዝበት ስርዓት በር ይኖረዋል። በሩ ደግሞ ከወለሉ ጋር የተስተካከለ ነው። መስኮት ግን ከፍ ተደርጎ ነው የሚሰራው። አሻግረን ለማየት ለማጥራት መስኮቱን መጠቀም መቻል አለብን። በቀጣይ የስርዓተ ጥለት ዝርጋታውን መልክ እያስያዝን እንሄዳለን። ለዛሬ ነገሮችን ያጠራል ብዬ ስላሰብኩኝ ነው ከነበሩ ጥያቄዎች እንዲህ በክብ ውስጥ በተያዘ ሁኔታ ምላሽ ለመስጠት ነው የሞከርኩት። በደህና ቆዩኝ።